ጤና ይስጥልን። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን ተዘጋጅቶ የሚቀርብላችሁ ዜና ቤተክርስቲያን ነው። ከዜናዎቹ ጋር ዲያቆን ሙሉዓለም አስራት ነኝ። አብራችሁን ቆዩ። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ አክሱም ወዕጨጌ ዘመንበረ ተክለ ሃይማኖት ቅድስት ሥላሴ ዩኒቨርሲቲ አዲስ የሚያስገነባውን ሕንፃና የመንበረ ጸባዖት ቅድስት ሥላሴ ካቴድራል እድሳትን ጎበኙ። መምህር ጌታቸው በቀለ።
ብፁዕ አቡነ ፊልጶስ የቅድስት ሥላሴ ዩኒቨርሲቲ ፕሬዝዳንት፣ የደቡብ ኦሞና አሪ ዞኖች ሀገረ ስብከት ሊቀ ጳጳስ ለቅዱስነታቸውና ለብፁዓን ሊቃነ ጳጳሳት አዲስ የሚሰራውን ሕንፃ አስጎብኝተዋል። የህንፃ ግንባታውን እያከናወኑ ያሉት የህንፃ ስራ ምህንድስና ባለሙያዎች የሚገነባው ህንፃ እስካሁን ድረስ ከአጠቃላይ ፕሮጀክቱ 10% መሰራቱን ገልጸዋል።
እንግዲህ ይሄ ትልቅ ፕሮጀክት ነው። አጠቃላይ basement plus G+6 ነው። 2400 ካሬ ሜትር ላይ ያረፈ ነው። ከመሬት በታች አንድ ወለል አለው፣ ለ parking ወለል አለው። ሌሎቹ classroom ኦችና office ኦች፣ ሌሎችም facility ዎች ያሏቸው ናቸው። Purely የዩኒቨርሲቲው የ expansion ፕሮጀክት ነው። የዩኒቨርሲቲ ማስፋፊያ ፕሮጀክት ነው። እስካሁን ከጠቅላላው ፕሮጀክት ወደ 10% አካባቢ ተሰርቷል። ቅድም እናንተ እንዳያችሁት basement mat slab ኦቹ ተሞልተዋል። የ basement column ኦቹ እየተሞሉ ነው። Retaining wall ኦቹ ተሞልተዋል። ከዚህ በኋላ እንግዲህ የ ground floor slab ሞልተን ወደሚቀጥለው እንሄዳለን ማለት ነው። Quality ው ቁጥጥር ይደረግበታል። Schedule ኡም እንዳያችሁት ነው። Almost 3 ወር አካባቢ ሊሞላው ነው፣ ግን በጣም እየፈጠነ ነው። 24 ሰዓት በሁለት shift ይሰራል። በተለይ ኮንክሪት እና ሌሎች መሰረታዊ ስራዎች በመኖርበት ጊዜ 24 ሰዓት ይሰራል። ጥራቱም እየተመረመረ ነው። ከግንባታ በፊትም የግንባታ እቃዎች ይመረመራሉ፣ በግንባታ ላይ ይመረመራሉ። ጥራት ያላሟላ ነገር ምንም ነገር የለም። የኮንክሪትም የብረቱም ሌሎች ሁሉም material ኦቹ ከመግባታቸውን በፊት quarry site ሄደን አይተን ተመርምሮ ጨረታም ስንመርጣቸው ready mix supply የሚያደርጉትን ስንመርጣቸው ጥራታቸውን እንዲጠብቁ አድርገን ነው እንትን የምንለው። ከመሬት በታች ያለው structure watertight የሆነ በከፍተኛ ጥራት ያለው ኮንክሪት ነው እንትን ነው።
እሺ፣ ከመጀመሪያው ጀምሮ ያው የራሱ የሆነ ደረጃውን የጠበቀ contractor አለው፣ አማካሪ ድርጅት አለው። እንዲሁም ደግሞ በ client side ም የራሱ የሆነ team አለው ማለት ነው ፕሮጀክቱን የሚከታተል። ስለዚህ እያንዳንዳቸው የራሳቸውን የስራ ድርሻ እንዲወጡ ተገቢውን የስራ ክትትልና ግምገማ ይደረጋል። እንዲሁም የራሱ የሆነ የራሳቸው third party ውይይቶችም አሉን። ስራው በአግባቡ ስለሚሄዱ በየጊዜው ሪፖርት ይቀርባል። Progress report፣ እሱ ላይ ሰፊ ውይይት ይደረጋሉ። ተገቢውን ማስተካከያዎችም ይደረጋል። በጥብቅ ክትትል እየተመራ ያለና ፕሮጀክቱ አሁን ከሚፈለግበት ደረጃ በሚፈለገው ደረጃ በደንብ progress ያደረገ ነው ማለት ነው። እንግዲህ
የመንበረ ጸባዖት ቅድስት ሥላሴ ካቴድራል መሐንዲስ እንደተናገሩት የካቴድራሉን ህንፃ እድሳት 17 ወራት የፈጀ መሆኑን ጠቁመው እድሳቱን ህዳር 5 ቀን 2017 ዓ.ም ለማጠናቀቅ እየሰሩ መሆናቸውን ገልጸዋል።
Technical ስራውን በተመለከተ እንግዲህ እስካሁን ከተደረጉት ገለጻዎች በቅድሚያ ጥናቱን ተንተርሰን በ3 ወራት ጊዜ ይጠናቀቃል ብለን ያሰብነው ጥናት 17 ወራትን ፈጅቶ ውስብስብ የሆኑ ከዚህ ቀደም ምን በውስጡ በምን አይነት መልኩ እንደተሰራ ማናውቀውን የካቴድራሉን አገነባብም ታሪካዊነቱንም በውስጡ ያሉበትን ችግሮች ለመፈለግ በምናደርገው ጥረት የተሰሩባቸው material ኦች መቼ ተሰርተው የት የት ቦታ ችግር ገጥሟቸው ምን መፍትሄ እንደምናመጣ ለማሰብ በጀመርነው እቅድ በስላሴዎች ፍቃድ በ3 ወር ያልቃል ያልነው ጥናት 17 ወራትን ፈጅቶብናል። 17 ወራትን ከፈጀ ጥናት በኋላ ይህንን ጥናት ስንሰራ ከቅርስ ጥበቃ ባለስልጣን ጋር ጎን ለጎን በመሆን ከዩኔስኮ ሕግና መርሃ ግብር የእድሳት መርሃ ግብር ጋር ቅርስ ጥበቃ ራሱን የቻለ technical ስርዓት አለው። እሱን ባማከለ ለመስራት ከዩኔስኮና የቱሪዝም ቢሮ ኃላፊና ሚኒስቴር መስሪያ ቤቶች ጋር በመሆን ጥናቱን ካጠናቀቅም በኋላ ስራውን ካለብን አንገብጋቢ ችግር አንጻር፣ ከህንፃው ላይ የደረሰው አደጋ ከባድ ከመሆኑም አንጻር በሁለት phase ከፍለን ለመስራት በመስማማት የመጀመሪያው phase የህንፃውን ከአደጋ መታደግ እንዲሆንና የህንፃውን አደጋ ታድገን በምንጨርስ ጊዜ ወደ landscape ስራ እንደምንገባ ታሳቢ በማድረግ ተጨማሪ 228 ቀናትን ለተቋራጩ ለመስጠት ተገደናል። ከ545 ቀናት በተጨማሪው በጠቅላላው በ773 ቀናት እንዲያጠናቅቅልን ውለታ ይፈቅድለታል።
በዚህ አኳኋን በህዳር 5 2017 ህንፃውን እድሳት ስራችንን እናጠናቅቃለን ብለን ከነተጨማሪው ጊዜ ፕሮግራም ይዘናል።
በጉብኝቱ ወቅት ብፁዕ አቡነ ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የልማትና ክርስቲያናዊ ተራድኦ ኮሚሽን ሊቀ ጳጳስ፣ ብፁዕ አቡነ ሳዊሮስ የደቡብ ምዕራብ ሸዋ የሸገር ከተማ አህጉረ ስብከትና የምስካየ ኅዙናን መድኃኔዓለም ገዳም የበላይ ጠባቂ ሊቀ ጳጳስ፣ ብፁዕ አቡነ ቶማስ የአዊ ዞንና የመተከል አህጉረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ዲዮናስዮስ የምስራቅ ጎጃምና የጀርመንና አካባቢው አህጉረ ስብከት ሊቀ ጳጳስ ተገኝተዋል።
በወላይታ ሀገረ ስብከት ውስጥ የምትገኘው የግንዳባ በዓታ ለማርያም ቤተ ክርስቲያን ይዞታ ተመለሰ። ይዞታው የተመለሰው ለረጅም ዓመታት በግለሰብና በቤተ ክርስቲያኗ መካከል የነበረው የባለቤትነት መብት ክርክር ምላሽ በማግኘቱ ነው። ሙሉቀን ሐሰን ተጨማሪ አላት።
በወላይታ ሀገረ ስብከት ውስጥ የምትገኘው የገንዳቦ በዓታ ለማርያም ቤተ ክርስቲያን ለረጅም ዓመታት በግለሰብና በቤተ ክርስቲያኗ መካከል የነበረውን የባለቤትነት መብት ክርክር ከ4 ዓመት በኋላ ምላሽ አገኘ። የወላይታ ሀገረ ስብከት ዋና ስራ አስኪያጅ መላከ ሰላም ቀሲስ ቦክቻ ኤንጋ እንዳሉት ቦታው የቤተ ክርስቲያኗ ልጆች ከሆኑት ከ14 አባወራዎች ለቤተ ክርስቲያን መስሪያ የተሰጠ ነው ያሉ ሲሆን፣ በብፁዕ አባታችን አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ ቡራኬ ተባርኮ መንፈሳዊ አገልግሎት መስጠት መጀመሩን የገለጹ ሲሆን፣ ነገር ግን መንፈሳዊ አገልግሎት መስጠት ከጀመረ በኋላ በግለሰብ የባለቤትነት ጥያቄ መሰረት ቤተ ክርስቲያኗ አገልግሎት መስጠት እንደማትችል ከበላይ አካላት ትዕዛዝ ቢመጣባትም ከሚመለከተው የመንግስት አካል ጋር በመነጋገር ለቤተ ክርስቲያኗ ውሳኔ መሰጠቱንም ገልጸዋል።
በወላይታ ሀገረ ስብከት በመንበረ ጵጵስናው ካሉ ገዳማትና አድባራት አንዱ የሆነው የጋንዳባ ባታ ለማርያም ቤተክርስቲያን ነው። እንግዲህ እቺ ቤተክርስቲያን ስትመሰረት 14 ግለሰቦች የራሳቸውን ይዞታ ለቤተክርስቲያን ሰጥተው ነው ቤተክርስቲያኒቱ የተመሰረተችው። በብፁዕ አባታችን አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ ነው ጸሎተ ቡራኬ ከብሮ መንፈሳዊ አገልግሎት መስጠት የጀመረው። ከዛሬ 4 ዓመት አካባቢ ነው የተመሰረተው። በመንፈሳዊ አገልግሎት መስጠት ከጀመረች በኋላ እንግዲህ አንድ ግለሰብ መጥቶ ይሄ የኔ ስፍራ ነው፣ መንግስት ለኢንቨስትመንት የሰጠኝ ነው ብሎ ጥያቄ በማቅረቡ ምክንያት ከዞኑ መንግስት ጋራ በዚህ ጉዳይ ላይ ሰፊ ውይይት አድርገን የዞኑ መንግስትም ከዛም በኋላ ደግሞ በከተማ ከንቲባም አጣሪ ኮሚቴ፣ ቴክኒክ ኮሚቴ፣ አብይ ኮሚቴ ተዋቅሮ ያን ነገር አጣርቶ ይሄ ቦታ የግለሰቦች ለቤተክርስቲያን የሰጡት ቦታ ስለሆነ ለባለሀብቱ ሌላ ተለዋጭ ቦታ እንዲሰጠው ብለው የውሳኔ ሀሳብ የከተማ ከንቲባ ባለበት፣ ሰላምና ጸጥታ ባለበት፣ የከተማው ግብርና ባለበት፣ ሀገረ ስብከቱ ባለበት ነው ውይይት ተደርጎ ከስምምነት ወይም ውሳኔ የተሰጠው።
ፍርድ ቤቱ የአጣሪ ኮሚቴ የወሰነውን ውሳኔ ሽሮ ለግለሰቡ መወሰኑን የገለጹት መላከ ሰላም ቀሲስ ቦክቻ የካቲት 27 2016 ዓ.ም ቤተ ክርስቲያኗ እንድትፈርስ መወሰኑን ገልጸው በዚህ ጉዳይ ላይ ምንም አይነት እረፍት ሳይወስዱ ብፁዕ አቡነ ይስሐቅ ከተለያዩ አካላት ጋር በመወያየት ውሳኔውን አስቀይረው ለቤተ ክርስቲያኗ እንዲመለስም አድርገዋል ያሉት።
ብፁዕ አባታችን በየጊዜው ከከተማው ከንቲባ ጋራ፣ ከዞኑ አስተዳደር ጋራ፣ ከክልሉ መንግስት ጋራ በዚህ ጉዳይ ላይ በተለያዩ ሰዓትና በተለያዩ ወቅት ቀንና ማታ በዚህ ጉዳይ ውይይት አድርገዋል። ሀገረ ስብከቱም የተለያዩ ደብዳቤዎችን ይዞ በከተማው ከንቲባ፣ በዞኑ አስተዳደርና በክልሉ መንግስት ደብዳቤዎችን፣ አቤቱታዎችን አቅርበዋል። ይህ በእንዲህ እንዳለ ነው እንግዲህ ፍርድ ቤቱ በአስቸኳይ እንዲፈርስ የካቲት 27 ቀን ትዕዛዝ ሰጠ። ከዚህ በኋላ ልክ ቤተክርስቲያኑ እንድትፈርስ በተባለ ሰዓት እንግዲህ ያዩ መንፈሳዊያን ወጣቶች፣ የቤተክርስቲያን ልጆች በአጠቃላይ ያው በመረጃ መረብም ፍትህ ለጋንዳባ ባታ ለማርያም በማለት ያው ሰፊ መስዋዕትነት ከፍለው ብፁዕ አባታችንም እንግዲህ ያንን ዲፕሎማሲያዊ ከመንግስት ጋር በመልካም አስተዳደር ጉዳዩ እንዲፈታ እንደሚደረገው ጥረት በትዕግስት፣ በጽናትና በጸሎት ከተለያዩ አካላት ጋራ በተለይ ከክልሉ መንግስትም ጋራ ሲነጋገሩ ነበር። በዚህ ጉዳይ ላይ እንግዲህ መጨረሻ ላይ የተደረሰው ስምምነት ለግለሰቡ ተለዋጭ ቦታ እንዲሰጠው እና ቤተክርስቲያኒቱ ባለችበት ቦታ እንድትጸና ነው መንግስት ጋራ ስምምነት የተደረገው። በዚህ መካከል እንግዲህ ያው በስምምነቱ መሰረት ሲሰራበት ቆይቶ መንግስት ትናንትና የደመራ ዕለት guide map 23,600 square ካሬ ሜትር የሆነው guide map ለብፁዕ አባታችን ለአቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ ርክክብ አድርጓል።
ይህ ጉዳይ እንዲፈጸም በትኩረት ሲሰሩ ለነበሩ የመንግስት ባለስልጣናትና የቤተ ክርስቲያኒቱ ጥያቄ እንዲመለስ ሲሰሩ ለነበሩ ለወላይታ ከተማ ነዋሪዎች እንዲሁም ወጣቶች ድምፅ ለሆናችሁም በሙሉ በቤተ ክርስቲያኗ ስም ልባዊ ምስጋናችን ይድረሳችሁም ብለዋል።
በምስራቅ ሸዋ ሀገረ ስብከት በሉሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ ለጊዜው ማንነታቸው ባልታወቁ በታጠቁ ኃይሎች መገደላቸውን የምስራቅ ሸዋ ሀገረ ስብከት አስታወቀ። ያረካል አድማሱ ተጨማሪ አለው።
በምስራቅ ሸዋ ሀገረ ስብከት በሎሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ ለጊዜው ማንነታቸው ባልታወቁ የታጠቁ ጽንፈኛ ኃይሎች መገደላቸውን የምስራቅ ሸዋ ሀገረ ስብከት አስታውቋል። ኦርቶዶክሳውያን ክርስቲያኖችን የታጠቁ ኃይሎች ቅዳሜ መስከረም 18 2017 ዓ.ም ሌሊት ከቤታቸው በመልቀም ይዘዋቸው የሄዱ ሲሆን ጀቢሳ በሚባል አነስተኛ ወንዝ ስር በግፍ የሰማዕትነት ጽዋ እንዲቀበሉ አድርገዋቸዋል ተብሏል። በቦታው የደረሰው የኢፌድሪ ሀገር መከላከያ ሰራዊት አስክሬናቸውን በክብር በማንሳት በቅዱስ ገብርኤል ቤተ ክርስቲያን ማሳረፉንም ሀገረ ስብከቱ ገልጿል። የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያ በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪዎችና ከዞኑ የጸጥታ መዋቅር ጋር ሰፊ ውይይት ማድረጋቸው ተነግሯል። ብፁዕነታቸው ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብለው በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግም በአጽንኦት ጠይቀዋል ተብሏል። የዞኑ አስተዳደርና የዞኑ የጸጥታ መዋቅር ይህ ዜና ከተሰማበት ጊዜ ጀምሮ ለዞኑ የጸጥታ ኃይል ስምሪት በመስጠት በአካባቢው የሚገኙ የጸጥታ ኃይሎችን ለጊዜው በማሰር የማጣራት ስራና በአካባቢው የኦፕሬሽን ስራ እያካሄደ መሆኑ ተገልጿል። ብፁዕ አቡነ ጎርጎርዮስ ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የፌዴራልና የክልል እንዲሁም የዞን አመራሮች ጋር ሰፊ ውይይት እያካሄዱ ነው የከረሙት ተብሏል። በሀገረ ስብከቱ ከከተማ ወጣ ባሉ አካባቢዎች እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው በመሆኑ የሚመለከተው ሁሉ ለሰላም ጠንክሮ እንዲሰራና ይህንን መሰል ድርጊት ያለ ርኅራሄ የሚፈጽሙትን መቃወምና ድርጊቱን ማውገዝ እንደሚገባም ጠይቋል። የምስራቅ ሸዋ ሀገረ ስብከት ሕይወታቸውን ላጡ ክርስቲያኖች ነፍሳቸውን በአጸደ ገነት እንዲያሳርፍ በመመኘት ለቤተሰቦቻቸውና ለመላው ኦርቶዶክሳውያን መጽናናትን ተመኝቷል።
ብፁዕ አቡነ ዮሴፍ የሲዳማ ሀገረ ስብከት ሊቀ ጳጳስ መስቀል በዓልን ከክፋት በመራቅ ማክበር እንደሚገባ መልእክት አስተላለፉ። መልእክቱ የተላለፈው የመስቀል ደመራ በዓል በሲዳማ ሀገረ ስብከት በሐዋሳ ከተማ በተከበረበት ወቅት ነው። ሰናይት ባንተ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአደባባይ ከምታከብራቸው ደማቅ በዓላት መካከል አንዱ የመስቀል ደመራ በዓል ነው። የመስቀል ደመራ በዓልን በመላው ዓለም የሚገኙ ኦርቶዶክሳውያንም ያከብሩታል። በኢትዮጵያም በተለያዩ ሀገረ ስብከቶች በድምቀት ይከበራል። በዓሉ በድምቀት ከተከበረባቸው ሀገረ ስብከቶች መካከል የሲዳማ ሀገረ ስብከት አንዱ ነው። በሲዳማ ሀገረ ስብከት በሐዋሳ ከተማ በነበረው ክብረ በዓል ላይ ትምህርተ ወንጌልና አባታዊ ቡራኬ የሰጡት የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሴፍ በዓሉን ስናከብር ከቂም በመጽዳትና የሰላም ሰዎች በመሆን ነው ብለዋል። አያይዘውም በተለያዩ አጋጣሚዎችና ሁኔታዎች አብዝቶ የሚነገረው ሰላም ለምን መተግበር አቃተው? ሁላችንም ራሳችንን እንመርምር ብለዋል።
ሰይጣን የሰራው ስራ ክፉ አሰራር በጌታችን በመድኃኒታችን በኢየሱስ ክርስቶስ በመስቀል ላይ ፈርሷል። እና ሰው ለምንድን ነው የሚጣላው? ለምንድን ነው የሚለያየው? ለምንድን ነው የሚገዳደለው? ለምንድን ነው ሀብታሙ ድሃውን የማይረዳው? ለምንድን ነው የማይተዛዘነው? ለምንድን ነው የማይተሳሰበው? የተወደዳችሁ ክርስቲያኖች፣ ይህ ጥያቄ ለሁላችንም ለእያንዳንዳችን ነው። ይሄ ለእኛ ለኢትዮጵያውያን በውጭም በሀገር ውስጥም ለሁሉም ላለው ለምን እውነት ማንኛውም የሃይማኖት ተከታይ የሆነ ሁሉ የራሱ የሆነ ሃይማኖቱን የሚመራበት ሃይማኖታዊ ቅዱስ የሚለው መጽሐፍ አለ ሁሉ። ያ ሁሉ ግን በአንድ ነገር ይስማማል። አትግደል፣ አትበድል፣ በሰው ክፉ አታድርግ የሚለው። ይህ ትምህርት የት ነው ያለው? የት ነው የሰረ? የት ነው የወደቀው? ሰዎች የሚያስተምሩት አብዝተው ስለ ሰላም የሚናገሩት፣ አብዝተው ስለ አንድነት የሚናገሩት፣ አብዝተው ስለ ህብረት የሚናገሩት፣ በጋራ ስለ መኖር የሚናገሩት የት አለ? መሬት ላይ የማይወርድ ምን ሆኖ ነው? ምን ነክቶት ነው? እና እውነት ዲያብሎስ በዲያብሎስ ዲያብሎስ የሰራው የጥል ግድግዳ በክርስቶስ ፈርሶ የነበረውን እንደገና የሰይጣን ስራ ነው ማለት ነው የምናቆመው እኛ። ክርስቶስ እኮ ባልንጀራህን እንደ ራስህ አድርገህ ውደድ ነው ያለው። ሰው የሆነው ሁሉ ነው። ይሄ ሰው የሆነው ሁሉ ነው። ታዲያ በመስቀልን ስናከብር እኛ የኢትዮጵያ ኦርቶዶክስ ልጆች፣ የተወደዳችሁ ክርስቲያኖች፣ በልብስ አይደለም የምናጌጠው። መስቀሉ መታተም ያለበት ዋናው ፍቅሩ፣ የክርስቶስ ፍቅር ሊታተም የሚኖረው በልባችን ነው። ከምልክትነቱ ባለፈም በልባችን ሊታተም በተግባር ልንሰራው የሚገባ ነገር ነው። ይህን ሁሉ ብንሰራ ችግር የምንላቸው ነገሮች ሁሉ አይከሰቱም ነበረ። የክርስቶስን ነገር ስለማንሰራ፣ በመስቀል ላይ የተደረገውንና የሆነውን ነገር ስለማንፈጽም፣ እንናገረዋለን እንጂ ስለማንሆነው እንመሰን እንደዚሁ በአንደበታችን እናወራለን እንጂ በተግባር ላይ ስለሌለንበት፣ ተግባር ብንሰራ እንደዚሁ እርስ በርሳችን የምንጠላለፍበት፣ የምንወድቅበትና ለድህነት ለመለያየት የምንዳረግበት ይሆናል ብዬ አላስብም ነበረ።
ጠላት ዲያብሎስ የሰራው ክፉ ስራ በሙሉ በክርስቶስ መስቀል ፈርሶልን ሳለ ለምን የሰላም ሰዎች መሆን ያቅተናል? ያሉት ብፁዕነታቸው የምንናገረውን ልንኖረው ይገባል በማለት ተናግረዋል።
የጥል ግድግዳ የፈረሰበትን የመስቀሉን በዓል ነው የምናከብር። የጥል ግድግዳ እንደ እምቧይ እየካብን አይደለም በዓል ማክበር ያለብን። ኢትዮጵያውያን እንደዚህ አይደለም ባህላችን፣ እንዲህ አይደለም አኗኗራችን። ተከባብረን ተዛዝነን ተሳስበን የምንኖርበት ሀገር ነው መሆን ያለበት። ቤተ ክርስቲያናችንም ሌሎች እንዲያከብሯት እሷም የሌሎችን አክብራ እንድትኖር ነው መርኋ። ስርዓቷም ይህንን ማንንም ስርዓት አትነቅፍም። ራሷም ደግሞ ስትነቀፍ አትወድም። ስለዚህ የተወደዳችሁ ክርስቲያኖች የመስቀልን በዓል ከራሳችን ጀምሮ ከውስጣችን ጀምሮ ያለ ነቀፌታ ካልጸዳ የመስቀልን በዓል ለማክበር በጣም አስቸጋሪ ነው።
ከጸብ የራቅን ከመሆን ባሻገር የበደሉንን ይቅር የምንል መሆን ይገባልም ነው ያሉት።
በመስቀል ላይ ተሰቅሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለሙን ነፃ ሲያወጣ ለአፍሪካው አልተሰቀለ፣ ለአውሮፓው አልተሰቀለ፣ ለዩሮፓ አልተሰቀለ፣ ለሰው ልጅ በሙሉ ተሰቅሎ ዓለምን ያዳነ የኛ ጌታ ክብር ምስጋና ለእርሱ ይሁን። የሚገርመው ያስተማረን ደግሞ በመስቀል ላይ ሆኖ ያን መስቀል ጌታችንና መድኃኒታችን ኢየሱስ ክርስቶስ ደሙ እየፈሰሰ የእሾህ አክሊል ተቀዳጅቶ ደሙ እየፈሰሰ ደሙ እየወረደ በጦር እየወጉት ምን አስተማረን መሰላችሁ? አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብሎ ለዓለም አስተማረ። ክብር ምስጋና ለእርሱ ይሁን። ሰዎች እየበደሏችሁ እያወቃችሁት፣ ሰዎች ክፉ እያደረጉባችሁ እያወቃችሁት፣ ሰዎች እናንተን ለመግፋት እቅድና ፕላን እያወጡ እያወቃችሁት ለእግዚአብሔር የሰጣችሁት ነገር አለ ይሆን? ከዚህ ተምረን
እንኳን ለብርሃነ መስቀሉ አደረሳችሁ።
በሰሜን አሜሪካ የአትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ሕንፃ ቤተክርስቲያን ተጠናቆ መስከረም 12 ቀን 2017 ዓ.ም ቅዳሴ ቤቱ ተከበረ። በቅዳሴ ቤቱ በዓል ላይ ብፁዕ አቡነ ያዕቆብ የአትላንታ ጆርጂያ ሀገረ ስብከት ሊቀ ጳጳስና ብፁዓን አበው ሊቃነ ጳጳሳት ከተለያዩ የሰሜን አሜሪካ ግዛቶች የመጡ ሊቃውንተ ቤተክርስቲያንና ምዕመናን ተገኝተዋል። በዕለቱም ታቦተ ሕጉ ከነበረበት መቃረቢያ ሕንፃ ወጥቶ አዲስ ወደ ተሰራው ህንፃ ቤተ ክርስቲያን በደማቅ መንፈሳዊ ስነ ስርዓት ገብተዋል። በበዓሉ ላይ ስለ አዲሱ ህንፃ ቤተ ክርስቲያን መጠናቀቅ ማብራሪያ የሰጡት የደብሩ ዋና አስተዳዳሪ መላከ ሕይወት እርግጠ ቃል ይልማ የህንፃ ቤተ ክርስቲያኑ መጠናቀቅ በእኛ አቅምና ብርታት ሳይሆን ሁሉን ማድረግ በሚችል በእግዚአብሔር አምላካችን ፈጻሚነት የተደረገ መሆኑን በመጥቀስ ምስጋናቸውን አቅርበዋል። የደብሩ ዋና አስተዳዳሪ አክለውም ህንፃ ቤተ ክርስቲያኑ በሀገር አሜሪካ ባሉ የህንፃ ግንባታን ጥራት በሚከታተሉ መስሪያ ቤቶች አስፈላጊው የጥራት ደረጃ እየታየ በህጉ መሰረት የተከናወነ መሆኑን ጠቅሰዋል። ህንፃ ቤተ ክርስቲያኑ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ህግና ስርዓትን የጠበቀ በተጨማሪም ለህፃናት ደህንነትና ክትትል እንዲመች ተደርጎ የተገነባ መሆኑንም ገልጸዋል። ህንፃ ቤተ ክርስቲያኑ ስርዓተ ጥምቀት የሚፈጸምባቸው የቤተ ክርስቲያኑ አስተዳደር ጽሕፈት ቤት የመወያ ክፍሎችንና የህፃናት መንከባከቢያና የ audio visual ክፍሎችን አሟልቶ እንዲገነባ መድረጉንም ጠቅሰዋል። በዓለማችን ተከስቶ በነበረው የኮቪድ-19 ወረርሽኝ ምክንያትና በተለያዩ ጊዜ በተደረጉ የህንፃ ንድፎች ማሻሻያ ምክንያቶች የህንፃ ግንባታው ሂደት ተጓቶ የነበረው መሆኑ የተገለጸ ሲሆን በቀጣይም ትምህርት ቤትና ቅጽር ግቢውን ለአገልግሎት ምቹ የማድረግና የማስዋብ ስራ እንደሚሰራ የደብሩ ሰበካ ጉባኤ ገልጿል። ብፁዕ አቡነ ያዕቆብ የሀገረ ስብከቱ ሊቀ ጳጳስ ደብሩ እየሰጠ ያለውን የመንፈሳዊ አገልግሎትና የህንፃ ቤተክርስቲያኑን ደረጃ ከግምት በማስገባት ደብሩ ወደ ካቴድራልነት እንዲያድግና የአትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ካቴድራል ብለው እንዲጠራ ሰይመውታል። የአትላንታ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ካቴድራል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዲሲና በአካባቢው ሀገረ ስብከት መልካም ፈቃድ አግኝቶ የወቅቱ የሀገረ ስብከቱ ሊቀ ጳጳስ በነበሩት በብፁዕ አቡነ አብርሃም ቡራኬ ከጥር 16 ቀን 2002 ዓ.ም ጀምሮ በአንድ ካህን በሁለት ዲያቆናትና ከ20 በማይበልጡ ምዕመናን አገልግሎት መስጠት የጀመረ ቤተክርስቲያን ነበር። ዜናዎቻችን ይህን ይመስሉ ነበረ። አብራችሁን ስለቆያችሁ እናመሰግናለን። ዜናውን ያቀረብኩላችሁ ዲያቆን ሙሉዓለም አስራት ነኝ። ዜናዎቻችንን የኦቲሲ ቲቪ በተሰኘው የዩቲዩብ፣ የፌስቡክ፣ የኢንስታግራም ገጾቻችን ላይ ማግኘት ትችላላችሁ። አብራችሁን ስለቆያችሁን እያመሰገንን ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መርሃ ግብሮች ጋር እንድትቆዩ ጋብዛለሁ። ጤና ይስጥልን።